ሰላማችሁ ይብዛ። እንደምናችሁ? ሰላም ነኝ። እግዚአብሔር የተመሰገነ ይሁን። ዛሬም ብቅ ብያለሁ። አጭር መልእክት አለኝ። ይሄ አጭር መልእክት በሕይወታችሁ የእግዚአብሔርን ቸርነትና ምሕረትን ያመጣል ብዬ በአምላኬ ተስፋ አደርጋለሁ። ሁል ጊዜ እንደዚህ አጫጭር መልእክቶችን እያስተላለፍኩን፣ እነዚህ አጫጭር መልእክቶች ብዙዎቻችሁ እንደምትመሰክሩልኝ በሕይወታችሁ ትልቅ ለውጥ እያመጣ እንደሆነ አያለሁ። ደግሞም share የምታደርጉ፣ መልእክቶችን የምትከታተሉ ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። አንድ ሰው ምግብ ሰርቶ የሚበላለት ከሌለ የፈለገ ቆንጆ ምግብ ቢሰራ ዋጋ የለውም። ስለዚህ ዛሬም መልእክቶችን ስናስተላልፍ ለምትሰሙ፣ share ለምታደርጉ ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ምክንያቱም ምግብ ሰሪ የሚሰራው ለ entertainment ሳይሆን ወይንም ሰዎች እንዲያዩ ሰራ እንዲሉት ሳይሆን ያን የሰራውን ምግብ ሲበሉለት ነው። አንዳንድ ጊዜ አንዳንድ ቤት ትሄዱና ምግቡ ጥሩ ነው ስትሏቸው የሚሏችሁ ነገር አለ። No፣ በአፍ መናገር ሳይሆን ጥሩነቱን የማውቀው ስትበላው ነው ይላል። አያችሁ፣ ጥሩ ነው ማለት በራሱ ጥሩ ነው ማለት አይደለም። አንድ ሰው ጥሩ ነው ያለው ነገር ሲበላው ነው ጥሩ መሆኑ የሚታወቀው። እኔ ለምሳሌ ያህል አንድ ነገር ጥሩ ነው፣ ትምህርት ጥሩ ነው፣ መልእክት ጥሩ ነው ስል የዛን ሰውዬ መልእክት መካፈል መቻል አለብኝ። ሳልካፈል ግን ዝም ብዬ ለሰውየው ሞራል ብዬ ብቻ ጥሩ ነው ብለው መልካም አይደለም ብዬ አስባለሁ። ስለዚህ መልእክቶቻችን የምትሰሙ፣ share የምታደርጉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ዛሬም የምናገርበት ሐሳብ እድልና ድል በሚል ሐሳብ ነው። እድልና ድል። በዘመናት መካከል እግዚአብሔር ለሕዝቦቹ እድል ይሰጣል። በዘመናት መካከል ብዙ እድል፣ አንድ እድል አይደለም፣ ሁለት እድል አይደለም፣ ሺህ እድል እግዚአብሔር ይሰጣል። ያንን እድል ተጠቅመው በሕይወታቸው የተባረኩ፣ ለሌሎች በረከት የሆኑ ሰዎች አሉ። ያን እድል ግን ሳይጠቀሙ አባክነውት አብክተውት እግዚአብሔር ሳይሆን ጠላት የተጠቀመባቸው በጣም ብዙ ሰዎች አሉ። ሳኦልና ዳዊትን ውሰዷቸው። ሳኦል ካያችሁት ለእግዚአብሔር ከመዋል ይልቅ እድሉን ለክፉ ነገር ተጠቀመበት። ጠንቋይ ቤት ሄደበት፣ ክፉ ነገር አረገበት። እግዚአብሔር በሰጠው እድል አልተጠቀመም። ዳዊት ደግሞ በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ እንደሚለው ሐዋርያት ሥራ ምዕራፍ 13፣ ይሄ ሰው ደግሞ የተሰጠውን እድል በአግባብ ነው የተጠቀመው፣ አላበከተው፣ እንደሚገባ wisely ነው የተጠቀመው። ከዚህ የተነሳ ዳዊት በሕይወቱ እግዚአብሔር የተደሰተበት፣ እንደ ልቤ የሆነልኝ የእሴይ ልጅ አገኘው የተባለለት ነው። ምክንያቱም እግዚአብሔር የሰጠውን opportunity ሁሉ ተጠቅሞ ያለፈ ሰው። ሳኦል ደግሞ እግዚአብሔር እድል ሰጠው፣ እሱ ግን የራሱን ሐሳብ የሰውን ሐሳብ ሲያገለግልበት ነው ያለፈው። ዛሬም እናንተ ሰዎች የምላችሁ ምንድን ነው? እግዚአብሔር የሰጣችሁን እድል ተጠቅማችሁ መልካም ልታደርጉበት፣ ተጠቅማችሁ ደግሞ ልታበክቱት፣ ያልሆነ ነገር ልታደርጉበት ትችላላችሁ። የዛሬ ጸሎቴ እግዚአብሔር የሰጣችሁን እድል እንድትጠቀሙ ነው። እግዚአብሔር ጸጋውን ያብዛላችሁ ማለት እፈልጋለሁ። አንድ ነገር ልንገራችሁ። ዳዊት ታስታውሱታላችሁ። ከፊቱ ትልቅ ነገር ነበር፣ ትልቅ challenge። ማን ነው ካላችሁ ጎልያድ የሚባል አንድ እስራኤልን የተገዳደረ ሰው ነበር። እግዚአብሔር በዳዊት በኩል ነበር ይሄን ሰው ሊጥለው ፕላን ያደረገው። ግን ዳዊት እንዴት ይሄንን ሰው ጣለው ብላችሁ ካሰባችሁ ዳዊት አንድ እድል መጠቀሙ። ያ እድል ምንድን ነው? አባቱ ለወንድሞችህ ምግብ አድርስ ብሎ ሲልከው ያንን እድል miss አላረገው። አይኔ አልሄድም አላል፣ ደክሞኛል አላል፣ ቀኑን ሙሉ ስሰራ ውዬ እንዴት ነው አሁን የሚሄደው ብሎ ለአባቱ complain አላረግም። የተሰጠውን እድል ተጠቀም። ለወንድሞቹ ምግብ ሊያደርስ ሄዶ ነው ጎልያድን የጣለው፣ ድል ያደረገው። አያችሁ፣ እድሉን መጠቀሙ ነው ድል እንዲያገኝ ያደረገው። አንዳንድ ጊዜ እድሎች ጠባቦች ናቸው፣ እድል አይመስሉም። በህይወታችሁ ምናልባት ትልቅ ነገር የሚያመጡ አይመስሉም፣ opportunity ም አይመስሉም። እባካችሁ don't miss it። አንዳንድ ጊዜ ምናልባት እናንተ እግዚአብሔር የለበትም ብላችሁ በምታስቡት መንገድ ይሆናል እግዚአብሔር ታሪካችሁን የሚለውጠው። ስለዚህ please በህይወታችሁ የሚመጡትን እድል ተጠንቅቃችሁ እዩዋቸው። ይሄ የእግዚአብሔር መንገድ ነው ወይ ብላችሁ አስባችሁ የመጣውን ነገር ለመጠቀም ሞክሩ። ምናልባት እድሉ አንድ ድሃ ሊሆን ይችላል። እዚህ ጋር የገጠማችሁ ድሃ ሊሆን ይችላል እድላችሁ። ያንን ድሃ በመርዳት ወይንም የሆነ ሳንቲም በመስጠት ይሆናል የእናንተ promotion፣ የእናንተ ህይወት ማደግ። አንዳንድ ጊዜ እኛ ትልልቅ ነገር ነው የምንጠብቀው። ትልልቅ ነገር እንዲሆን ትልልቅ ነገር ለማድረግ ሞክራል። አይደለም። አንዳንዱ ትልልቅ ነገር ማድረግ አይደለም ትልልቅ ነገር እንዲሆንልን የሚያደርገው፣ ትንንሽ የምንላቸው ታሪኮች ናቸው ለውጠው ለትልቅ ነገር የሚያበቁን። አንድ ጊዜ ኢየሱስ ክርስቶስ ራሱ ምን አለ ታስታውሳላችሁ? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል። እናንተ የአባቴ ብሩካን ወደ መንግሥተ ሰማያት ግቡ፣ አባቴ ወዳዘጋጀው ክብር ግቡ ሲላቸው እነሱ ያሉት ምንድን ነው? እንዴ ተርበህ መቼ አበላን? ተጠምተህስ አላወቁትም ይብል። ለዚህ ነገር ያበቃቸውንም ነገር አልተረዱትም። ኢየሱስ ክርስቶስ እንዲህ አላቸው፣ እኔን አይደለም፣ አጠገባችሁ ያለውን ድሃ ስላበላችሁት፣ አጠገባችሁ ያለውን ድሃ ስላለበሳችሁት ለእኔ አድርጋችኋል። ያ ነው የታየላችኋል። አያችሁ፣ አንዳንዱ እድል እናንተ እንደ እድል የምትቆጥሩት ላይሆን ይችላል። ምናልባት እናንተ ignore ያደረጋችሁት ነገ የህይወታችሁን አቅጣጫ የሚቀይር ሊሆን ስለሚችል እባካችሁ በህይወታችሁ የሚገጥማችሁን opportunity ተጠቀሙት።
ምናልባት ዛሬ ስጡ ብትባሉ ደስ ብሏችሁ ስጡ። ምናልባት የህይወታችሁ አቅጣጫ በዛ በመስጠት ውስጥ ይሆናል። ምናልባት አጠገባችሁ ያለውን ሰው ጸልያችሁ ይሆናል የእናንተ ታሪክ የሚለወጠው። አንዳንድ ሰዎች እኮ ጸልየው ለሌላው ጸልየው የእነሱ ታሪክ የሚለወጥላቸው ሰዎች አሉ። እነሱ እኮ ጸልየን እንለወጣለን ብለው አይደለም። እግዚአብሔር ግን ያን opportunity ለእነሱ ሰጥቶ ነው። ስለዚህ opportunity ወይንም እድል የሚባለው ነገር አታውቁትም። ዝም ብላችሁ ባጠገባችሁ ያለው መልካም የሚባሉት ነገሮች ሁሉ አድርጉ። ምናልባት እነዛ የምታደርጓቸው መልካም ነገሮች ይሆናሉ የህይወታችሁን አቅጣጫ የሚቀይሩት። ስለዚህ እድል ድል አለው ከተጠቀማችሁበት። አለበለዛ ደግሞ እድላችሁ ደግሞ ወደ እርግማን ሊለወጥ ይችላል፣ ወደ መጥፎ ሊለወጥ ይችላል። ለኢትዮጵያውያኖች አንድ ነገር ላስተላልፍ በዚሁ። ዛሬ እድል ሰጥቶናል፣ ምድራችንን የማንሳት ወይንም የመጣል። ይህን እድል ተጠቅመን ይችን ምድር ወደ ሰላም፣ ወደ ረፍት፣ ወደ ፍቅር፣ ወደ መልካምነት፣ ወደ ብልጽግና ልናመጣ እንችላለን። ይችን ምድር ደግሞ ወደ መቀመቅ ልንከታት እንችላለን። Please እያንዳንዳችሁ እግዚአብሔር በፊታችሁ ያስቀመጠውን እድል ተጠቀሙ። ባገኛችሁት አጋጣሚ ይሄን የተሰጣችሁን እድል ተጠቅማችሁ አገራችሁን ለማንሳት፣ አገራችሁን ለማሳደግ ተጠቀሙበት። Instead of ይሄን እድል ተጠቅማችሁ ክፉ ነገር ከምታደርጉበት። እግዚአብሔር ተሰሚነት የሰጣችሁ ሰዎች፣ እድል የሰጣችሁ እግዚአብሔር ያን ተሰሚነት ተጠቅማችሁ ለምድራችሁ ትንሣኤ መሆን ትችላላችሁ። ለምድራችሁ መውደቅ መሆን ትችላላችሁ። ዛሬ ምድራችንን እያሳሰበ ያለው ነገር ይሄ ስለሆነ ማለት ነው። እግዚአብሔር ይባርካችሁ። እድላችሁን የምትጠቀሙ ያድርጋችሁ። እድል አይብከትባችሁ። እድላችሁ ጠላት አይጠቀምበት። በእድላችሁ ተጠቅማችሁ የእግዚአብሔር ኃይል፣ የእግዚአብሔር ሕልውና፣ የእግዚአብሔር ችሎታ በእናንተ ሕይወት ይገለጥ። በማለዳ ይሄን ነው ሳስብ የነበረው። እግዚአብሔር ሆይ፣ እድሌ የሰጠኝ እድል እንዳይበክትብኝ፣ ክፉ ነገር እንዳላደርግበት፣ መጥፎ ነገር እንዳላደርግበት እርዳኝ ብዬ ጸልያለሁ። ዛሬም ለእናንተ እግዚአብሔር ጸጋውን ያብዛላችሁ። በመጨረሻ ይህን ብያችሁ ልጨርስ። አንድ ጊዜ ኢየሱስ ክርስቶስ በስቅለት ላይ ትዝ ካላችሁ ሊሰቀል ሲል ሁለት ሰዎች ከግራና ከቀኝ አብረው ተሰቅለው ነበር። እድል ነው ለእነሱ። This is opportunity አይመስልም? Opportunity አይመስልም? መስቀል ላይ ምን opportunity አለ? እድል አለ? በመከራ ውስጥ፣ በጭንቅ ውስጥ አንዳንድ ጊዜ እድሎቻችሁ ያሉት በመከራዎቻችሁ፣ በጭንቆቻችሁ ውስጥ፣ በምታልፉ challenge ውስጥ ሊሆን ይችላል። ስለዚህ እነዚህ ሰዎች መስቀል ላይ እድል አለ ብላችሁ የምታስቡት ጉዳይ አይደለም። እዛ ቦታ የስቃይ የመከራ ቦታ ነው። ግን ቢያውቁበት ያ ቦታ የእድል ቦታ ነው። የተሰቀሉት የዓለም ሁሉ ጌታ ከሆነ ከጌታ ከኢየሱስ ክርስቶስ ግራና ቀኝ የሕይወታቸውን አቅጣጫ ሊቀይር ከሚችል ጌታ ጎን ነው ያሉት። ዋናው ነገር እነዚህ ሰዎች የገጠማቸውን እድል ወደ መልካም መለወጥ ወይም ወደ መጥፎ መለወጥ የእነሱ ድርሻ። ታስታውሱ እንደሆነ በግራ የተሰቀለው እድሉን አልተጠቀመም። ያለው ነገር ምንድነው? ክርስቶስን ሰደበው ይላል። ሰደበው። አንተ አምላክ ከሆንክ፣ አንተ ጌታ ከሆንክ እስቲ ራስህን አድን እኛንም አድን ብሎ ተሳደበበት። እድሉን አልተጠቀመም። በቀኝ ያለው ግን እድሉን ተጠቀመ። በጣም wise ሰው ነው። እንዲህ አለ፣ አንተ ክፉ እንዴት እንዲህ አይነት ነገር ትናገራለህ? እኛ በበደላችን እንዲህ ስቅላት ደረሰብን፣ መከራ ደረሰብን፣ እሱ ምንም አላደረገም አለና ወደ ጌታ ዞረና እንዲህ አለ፣ ጌታ ሆይ እባክህ በመንግስት በመጣህ አስበኝ አለ። ይሄ በጣም የሚገርም ሰው። ጌታም እንዲህ አለው፣ እድሉን ለተጠቀመው በቀኝ ላለው ወንበዴ እንዲህ አለው፣ ዛሬ በገነት ከኔ ጋር ትሆናለህ አለው። ዛሬ ምናልባት አጠገባችሁ ያለው መከራ የምትሉት opportunity ሊሆን ይችላል። መስቀል የምትሉት ነገ ከፍ የምትሉበት ሊሆን ይችላል። ስለ ክርስቶስ ሲናገር እንዲህ ነው የሚለው፣ በመስቀል ላይ ታግሶ ይላል፣ ነውርን ንቆ ይላል፣ ራሱን ባዶ አድርጎ ይላል። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው። የክርስቶስ ከፍታ የነበረው በግርፋት ውስጥ፣ በስቅላት ውስጥ፣ ባዶ በመሆን ውስጥ ነው። ያን opportunity ተጠቀመው። ኢየሱስ ክርስቶስ የእግዚአብሔርን ፈቃድ በመስቀል ላይ ፈጸመ። ዛሬ ምናልባት እድል ሊሆን ይችላል እያለፋችሁበት ያለ፣ ያን እድል ተጠቀሙት፣ ያን ሰዓት ተጠቀሙት። ምክንያቱም ሕይወታችሁ ያለው እዛ ውስጥ ስለሆነ በጌታ በኢየሱስ ክርስቶስ ስምና ስልጣን ይህን ጸሎት ልጸልይላችሁ። Opportunity አጠገባችሁ፣ እድል ያለ አጠገባችሁ፣ በተለያየ ምክንያት ግን እድላችሁ ልታጡ ያላችሁ ሰዎች በጌታ በኢየሱስ ክርስቶስ ስም ከእድላችሁ እንዳትተላለፉ እግዚአብሔር ይርዳችሁ። መልካም ቀን። እድል ውስጥ ድል አለ። እድል እና ድል ብየዋለሁ። ስለዚህ እድሎቻችን ወደ ድል የምንለውጥበት ዘመን ይሁንልን። I love you guys so much። ጸልይላችኋለሁ። በጌታ በኢየሱስ ክርስቶስ ስም አሁን እንኳን የተናገርኩት ቃል በሕይወታችሁ ፍሬ ያፍራ። መልካም ቀን bye።